ልጆች ቲያትር፣ የተለያዩ አዝናኝ አስተማሪ ዝግጅቶችን ቁጭ ብለው በትዕግስት እንደሚከታተሉ በነበረን ረጅም ጊዜ ቆይታ አረጋግጠናል። ስለሆነም በኢምቢልታ ሲኒማ የዋሻዋ እመቤት የተሰኘ አዲስ ቲያትር ይዘንላችሁ ቀርበናል። ትዝናናላችሁ፣ ትደሰታላችሁ። እንዲሁም አዳዲስ ተረቶች፣ እንቆቅልሾች፣ አስገራሚ ሰርከሶች፣ የኢትዮጲስና ጓደኞቿ አዝናኝ ትዕይንቶችም ይቀርባሉ። የእምቢልታ ደንበኞቻችን አዳዲስ ነገሮችን ይዘንላችሁ መጥተናል። እረ ሌሎች ልጆችም ኑ፣ የማይረሳ ጊዜ ታሳልፋላችሁ። እንቁላል ፋብሪካ በሚገኘው እምቢልታ ሲኒማ ዘወትር እሁድ በ3 ሰዓት ተኩል እንገናኝ።
ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ፣ ወደ ኢትዮጲስ ኑ ኑ።
ልጆች እንግዲህ ከቤተሰባችሁ ጋር ከወላጆቻችሁ ጋር የተለያዩ የመዝናኛ ቦታዎች ትሄዳላችሁ። ታዲያ ወላጆች ልጆቻችሁ እንዲጫወቱ ታደርጉና አንዳንድ ጊዜ ዳር ላይ ቆማችሁ ታያላችሁ። ለምን አብራችሁ አትጫወቱም? ታዲያ በአንድ ቦታ ተገኝተን ወላጆች ልጆቻቸውን ሊያጫውቱ ሲመጡ አገኘናቸው። እስኪ እናንተም ተጫወቱ አልናቸው፣ አወዳደርናቸው። እስኪ ተከታተሉ፣ ሽልማትም አግኝተዋል። የትም እንዳትሄዱ። የወላጆችና የልጆች ጨዋታ።
ኢትዮጲስ ኢትዮጲስ ኢትዮ ኢትዮጲስ ኢትዮጲስ የእኛ ልጆች አዳዲስ።
ለውድድር አምስት ልጆች ተዘጋጅተዋል። የተለያዩ ውድድሮች ይኖሩናል። ከውድድሮቹ መካከል ደግሞ ምንድነው አንደኛው አሳ ማጥመድ ነው። አሳ ለማጥመድ ይህን የማጥመጃ መሳሪያ ልጆች እየሰማችሁኝ ነው አይደለ? የአሳው አፍ ላይ ማስጠጋት ይኖርባቸዋል። ያጠመዳችሁትን አሳ መጠን አይተን ቀጣይ ውድድርና ያሸነፈው ደግሞ ሽልማት ይኖረዋል። እሺ፣ አንድ፣ ሁለት፣ ሶስት ጀምሩ። ኢትዮጲስዬ ምን መሰልሽ፣ ውድድሩ እንግዲህ አሳ ማጥመድ ነው። ብዙ ያጠመደ ሰው ያሸንፋል። ውድድሩ ሊያበቃ ነው። አምስት ልቆጥር ነው። አምስት ስቆጥር ያበቃል። አንድ፣ ብዙ አሳ ያጠመደ ኢትዮጲስዬ ማን መሰለሽ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ማን ነው ስምሽ? ቃል ኪዳን። ለቃል ኪዳን አጨብጭቡላት። ከወንድ ደግሞ ስንትን ያጠመድከው? ሶስት። ስንት አጠመድክ? አራት አይደለ? ሁለት አሸናፊዎች አሉ፣ አጨብጭቡልን። አሁን እኔና ኢትዮጲስ ደግሞ እንወዳደራለን። ኢትዮጲስ ሶስት ይዛለች፣ እኔ አንድ ይዣለሁ። ኢትዮጲስዬ እንግዲህ ሁለት ወላጆች አጠገብ ያሉ፣ ማን ልበል ስምህን?
ሙስጠፋ እባላለሁ።
ሙስጠፋ። እንግዲህ ሙስጠፋ ዛሬ ልጆችን ለማጫወት ነው ወደ ዴይላይን አዲስ ፈን ዞን የመጣኸው። ግን እንደ አጋጣሚ ሆኖ ከዚህ በፊት ይዘህ ልጅህን ስትመጣ ራስህ ተጫውተህ ታውቃለህ?
ተጫውቼ አላውቅም።
እንግዲህ ወላጆች ልጆቻቸውን ይዘው ሲመጡ ልጆቻቸውን ብቻ ነው እንጂ የሚያጫውቱት ራሳቸው አይጫወቱም። ግን ራሳቸውን የሚያዝናና ጨዋታ እንደሆነ ለማሳየት ዛሬ ወላጆች ከልጆቻቸው ጋር አብረው የሚጫወቱበት ቀን ነው። ስለዚህ አሳ ያጠምዳሉ። ጀምሩ ስል ነው የምትጀምረው። እስከዛ አንዲት እናት አለች፣ እሷን ልጠይቃት። ማን ልበል ስምሽን?
መስታወት እባላለሁ።
እሺ መስታወት፣ እንግዲህ ዛሬ ከልጅሽ ጋር ነው የመጣሽው።
አዎ።
ከልጅሽ ጋር ተጫውተሽ ታውቂያለሽ?
እስካሁን አላውቅም። ዛሬ የምንጀምር ነው።
ቤት ውስጥ አትጫወችም?
ቤትማ ያው ታጫውቻለሽ።
ምን ትጫወታላችሁ?
እነሱ ስትይ ትጀምሪያለሽ፣ ከዛ ትተሽ ዞር ትያለሽ።
ግን ዛሬ ከልጆቻችሁ ጋር ልትጫወቱ ነው። ቀደም ብለን ህፃናት ነበር የተወዳደሩት። አሁን ወላጆች ይወዳደራሉ። አንድ፣ ሁለት፣ ሶስት ጀምሩ።
ነበረ አሳ ማጥመድ? ከዚህ በፊት በእንደዚህ መልኩ አጥምደህ ታውቃለህ?
አላቅም፣ ግን ደስ የሚል ነገር ነው። ያው ለልጆቹም በጣም አዝናኝ ነገር ነው።
አዝናኝ። በነገራችን ላይ አሸናፊው እሱ ነው። ስንት ነው ያመጣው? አምስት አሳ ነው ያጠመደው። በነገራችን ላይ ተመሳሳይ ውጤት ነው፣ ግን ለአሸናፊው ሌላ ልጆች የሚጫወቱት ወላጆችም የሚዝናኑበት የ9D ሽልማት ይኖርሃል። የ9D ሽልማቱን አሁን ታገኛለህ። ሄደህ ትጫወታለህ። እኛ ወደ ቀጣይ ውድድር እንሄዳለን። ክቧ ነገር ላይ ኳሱን የከተተ፣ በብዛት ቶሎ ቶሎ የከተተ አሸናፊ ይሆናል። ስማቸውን ጠይቃቸዋል። ስምህን ማን ልበል?
ራሞን።
ራሞን። ማን ነው ስምሽ?
ኤልሻዳይ።
ማን ነው ስምህ?
አይመን።
ማን ነው ስምሽ?
መክሊት።
መክሊት። ሰላም በሏቸው እስቲ። ሰላም። አጨብጭቡላቸው። አሸናፊዎች እጃችሁን እስኪ አጨብጭቡ። እነሱም ጎበዞች ናቸው። ሁሉም አሸናፊዎች ናቸው። ጨዋታው እንዴት ነበር? ደስ ይላል?
አዎ።
እንዴት ነበር ጨዋታው?
ደህና ነው።
እንዴት ነበረ?
ደስ የሚል ነው።
ምናልባት ትንሽ ከፍ ስለምትል በዛ ምክንያት ሊሆን ይችላል ያሸነፉት። አንተ ግን እንዴት ነው እንደዚህ ጎበዝ የሆንከው? እንዴት ጎበዝ ሆንክ?
ጀግና።
አጨብጭቡለት። እንግዲህ በጣም አዲስ ዘመናዊና ልጆችን እጅግ የሚያዝናና መኪና አለ። ሁለቱም የ VR መኪና ተሸላሚዎች ይሆናሉ። መንዳትና መጫወት ማለት ነው። እንግዲህ ወላጆች ገና የምንወዳደረው ብዙ ጨዋታዎች አሉ። ልጆችም አብረውን ይወዳደራሉ። ብዙ ጊዜ እንደዚህ አይነት የመጫወቻ ቦታዎች ላይ ስንመጣ ለልጆቻችን ብቻ ጊዜ ሰጥተን እኛም እናያቸዋለን። በእርግጥ የልጆቻችን ደስታ የእኛ ደስታ ነው። ግን ዛሬ ደግሞ እኛም ወላጆች እስኪ የሚጫወቱትን ጨዋታዎችን እየሞከርን እየተዝናናን ከልጆቻችን ጋር እንጫወት በሚል ነው ዛሬ ፕሮግራሙ የተዘጋጀው። ማን ልበል ስምህን?
ሙሉጌታ።
ሙሉጌታ፣ ከዚህ በፊት እንግዲህ እዚህ ቦታ መጥተህ ታውቃለህ?
አዎ፣ ልጆች እየመጣሁ አጫውታለሁ።
አንተስ ተጫውተህ ታውቃለህ?
እኔ አልጫወትም።
እንግዲህ ለአንተ የሚሆን ብዙ መጫወቻ ቦታዎች አሉ። በነገራችን ላይ ስፖርታዊ እንቅስቃሴ ለሰውነታችን በጣም አሪፍ ነው። Even ቱታችንን ለብሰን መተን እዚህ እየተንቀሳቀስን ልጆቻችንንም እዚህ በጣም የሚጠብቁ ብዙ ባለሙያዎች አሉ። መጫወት፣ መዝናናት፣ ስፖርት መስራት እንችላለን በእረፍት ቀናችንም ስለምንመጣ። ዛሬ እንግዲህ ልጆችን ስታጫውት ነበር። ዛሬ አንተ ትጫወታለህ። መጫወት ብቻ ሳይሆን ተወዳድረህ አሸናፊ ከሆንክ ሽልማት ይኖራል። ማን ልበል ስምህን?
ረዲ፣ ረዲ።
ረዲ፣ ረዲ፣ ከዚህ በፊት እዚህ መጥተህ ታውቃለህ?
አይ፣ አልመጣሁም።
የመጀመሪያህ ነው ስትመጣ። እሺ፣ ልጆችን መጫወቻ ቦታ ወስደህ ታውቃለህ መቼም?
አይ፣ አላውቅም።
ዛሬ ነው የመጣሃቸው?
ዛሬ ነው።
ስለዚህ እንዴት አየኸው ግን?
በጣም ደስ ብሎኛል። በጣም ደስተኛ ነኝ።
እንግዲህ ዛሬ ልጆችህን ብቻ ልታጫውት ሳይሆን የመጣኸው አንተም ልትጫወት ነው። ውድድሩ ይጀመራል። እንዴት ነበር ውድድሩ?
በጣም ቆንጆ ነበር። ደከመኝ።
ደከመ። ግን ደጋግመህ ብትሰራ እንደዚህ ያለ።
አዎ፣ ልክ ነው።
ግን እንዴት ነው፣ ለልጆች ብቻ የሚሆን ነው የሚመስለው?
ኧረ አዋቂዎች ራሱ መዝናናት አለባቸው።
እንዴት ነው ግን ስታየው ለልጆች ብቻ መስሎሃል ቦታው አይደለ? ግን ስታየው
ሰው በጣም ጥሩ ነው። ለትልቅም ሰው በጣም ደስ ይላል።
ለትልቅም ሰው በጣም ደስ ይላል። አሸናፊው አንተ ነህ። ወላጆች እንግዲህ ሞራል እንዲሆናችሁ እኔና ኢትዮጲስ መጀመሪያ እንደንሳለን። እንደሚታወቀው እኔም ወላጅ ነኝ። ስለዚህ ከልጄ ጋር ስደንስ ስዝናና በጣም ነው ደስ የሚለኝ። ስለዚህ በኋላ ላይ ወላጆች ይወዳደራሉ። አሁን ግን እኔ ኢትዮጲስን አሸንፋለሁ።
I am not trying to seduce you.
When I dance, they call me Macarena, and the boys, they say que soy buena. They all want me, they can't have me, so they all come and dance beside me. Move with me, chant with me, and You're good, I'll take you home with me.
Dala tu cuerpo alegría, Macarena, que tu cuerpo es para dar la alegría y cosas buenas. Dala tu cuerpo alegría, Macarena, Macarena. Dala tu cuerpo alegría, Macarena, que tu cuerpo es para dar la alegría y cosas buenas. Dala tu cuerpo alegría, Macarena, Macarena.
Now don't you worry about my boyfriend, the boy whose name is Vitorino.
If this night is not forever, at least we are together. I know I'm not alone. I know I'm not alone. Anywhere, whenever, apart but still together. I know I'm not alone. I know I'm not alone. I know I'm not alone.
እዚህ የመጫወቻ ቦታ ከዚህ ቀደም መጥተሽ ታውቂያለሽ?
አላውቅም። የመጀመሪያ ቀን።
የመጀመሪያ ቀንሽ። ልጆችሽን ያው እንደተለመደው መጫወቻ ቦታ ግን ወስደሽ ታውቂያለሽ?
አዎ አውቃለሁ።
አብረሻቸው ተጫውተሽ ታውቂያለሽ?
አውቃለሁ።
ምን ተጫውተሽ ታውቂያለሽ?
መኪና አለ፣ መኪና መንዳት፣ ልጆችን ማስነዳት፣ እንደዚህ አይነት game ኦችን የሚጫወታሉ፣ እናጫውታቸዋለን።
እነሱ ሲጫወቱ ነው የምታየው፣ አንቺ አብረሽ ትጫወቻለሽ?
አይ ብዛት ያው ትንንሾች ስለሆኑ እናጫውታቸዋለን ይዘን የሚጫወት ጨዋታ፣ አለበለዚያ ግን ሲጫወቱ ነው የምናየው።
እንግዲህ ዛሬ ግን ራስሽን ችለሽ ልትጫወቺ ነው። መጫወት ብቻ ሳይሆን ልታሸንፊም ነው። ከልጆች ጋር መጫወትሽ በጣም አሪፍ ነገር ነው። ሁሉም ወላጅ ይህንን ልምድ ማዳበር አለባቸው እንላለን። ማን ልበል ስምሽን?
ፀሐይ።
ፀሐይ፣ ከዚህ በፊት ተወዳድረሽ ታውቂያለሽ?
አይ አላውቅም።
እሺ፣ ከልጆችሽ ጋር ተጫውተሽ ታውቂያለሽ?
አዎ፣ ማለት ብዙ ጊዜ ልጆቼ ናቸው የሚጫወቱት። ልጆች መጫወቻ ቦታ ወስዳቸዋለሁ፣ ግን እነሱ ሲጫወቱ እኔ ነኝ የማየው።
እነሱ ሲጫወቱ አንቺ ምን ታደርጊያለሽ?
ቆሜ አያቸዋለሁ።
ዛሬ ግን ቆሞ ማየት ሳይሆን እኛ ራሳችን አብረን መጫወት መዝናናት አለብን፣ የእረፍት ቀናችንም ስለሆነ። ህዝብ አለም እንግዲህ አሸናፊ ሆናለች። አሸናፊ በመሆኗ ደግሞ የ 9D ሽልማት ተሸላሚ ነሽ። ስለዚህ 9D ን በነፃ ትጫወታለች። በነገራችን ላይ ጨዋታው እንዴት ነበር? ያዝናና ነበር?
በጣም ደስ የሚል ጨዋታ ነበር።
አይደለ? ይሄ ቦታ እንግዲህ ለልጆች ብቻ ይመስልሻል?
ይመስለኝ ነበር። አሁን ግን ለእናቶችም ለአባቶችም እንደሆነ።
ልጆቻችን ጋር እየተጫወትን እየተዝናናን ጥሩ ጊዜ የምናሳልፍበት ቦታ ነው። አሸናፊዋ እንግዲህ ከአዘጋጆቹ የ 9D ሽልማቷን ትወስዳለች። አሁን ሰዓቱ ሁላችንም ቁጭ ብለን ተረት የምናወራበት፣ እንቆቅልሽ የምንጠያየቅበት፣ ወላጆችም አብራቸው የምትሳተፉበት ሰዓት ነው። ወደ ታች ወደ መቀመጫችን አይደለም?
ይስጥሽ ይስጥሽ ከቁመቴ ከላይ ቀንሶ፣ ያስረዝምሽ አንቺን እኔን አሳንሶ። ከሰጎን ረዝመሽ ስትቆሚ ከጎኔ፣ ቁመቴን መጽውቼሽ ጫጩት ላክል እኔ። ይስጥሽ ከጸጉሬ ካናቴ ላይ ዘግኖ፣ ይገጠብ ራሴ ያንቺው ተጎንጉኖ። አወይ ጠጉሯ ብለው ኮረዶች ሲያወሩ፣ ድጥ ራስ ነህ ብሎ ይዝለፈኝ ሰፈሩ። እቴ ይስጥሽ ከወዜ ላይ ጨልፎ ከፊቴ፣ ይቀዳልሽ ደሜ ጠልቆ ከጅማቴ። አይን ያውጣሽ እያለ ሲጠይቅ መራቂ፣ እስቲ እግዜር ይማርህ ይበለኝ ጠያቂ። እቴ እጄን ብትፈልጊ እግሬን ብትፈልጊ አንገቴን፣ ተሰጥኦ ሀሳቤን ያደምቀኛል ብለሽ ያሰብሽውን ሁሉ እግዜር ከኔ ወስዶ ከሰጠሽ በኋላ ያስቀርልኝ አይኔን፣ አንቺን ማየት ብቻ ያኖረኛል እኔ።
የግጥሜ ርዕስ አዎ የሴት ልጅ ነኝ። አዎ የሴት ልጅ ነኝ የውዲቷ እናቴ፣ ከግማሽ አካሏ ተቆርጧል እትብቴ። አዎ የሴት ልጅ ነኝ የኔ እናት ውዲቷ፣ ጡቴ የምታጠባኝ በታጠፈ አንጀቷ። ያንስብኛል እንዲህ የሴት ልጅ ለመባል? የአንድ ቀን ጭንቋ ምጧ እንኳን ይበቃል። እንዴት አልጠራ አልባል የሴት ልጅ? ውርደት እኮ አይደለም ክብሬ ቢሆን እንጂ። እንደ ሻማ ቀልጣ ብርሃን ለሆነች፣ የእሷን ኑሮ ትታ ስለኔ የኖረች፣ የእኔን ለማቃናት እሷ የጎፈጠች፣ ለራሷ ታርዛ እኔን የለበሰች፣ እርጥቡ ደረቁ ሁሉ ሲነድባት ዋጥ አድርጋ ችላ ሰው እንድሆንላት ለዚያ በቃችኝ እንድውል ከሰው ተራ፣ ክብሬ ማዕረጌ ናት በስሟ ልጠራ። እኔ ግን እማማ፣ እኔ ግን የኔ ዓለም ዛሬ ሰውንኩና መታዘዜ ቀርቶ ለግልምጫ ደረስኩ ውለታሽ ተረስቶ። ቀና ብዬ አየሁሽ መልስም መለስኩልሽ፣ ፊቴን አጨርግጌ በንቀት አየሁሽ። ይህ እኮ አልነበረም እማ ያንቺ ብድር፣ በጀርባዬ አዝዬሽ ተሸክሜሽ ብዞር፣ ሁኜልሽ አገልጋይ ዘላለም ብጦርሽ፣ ለኔ የሆንሽውን እንዴትስ ልክፈልሽ? አምላክ ለዘላለም በደስታ ያኑርሽ። ግንማ ግኖን ያለም በዚህ ምድር ላይ እስካለ በዓለም በሕይወት ደስታዬ ካንቺ በላይ የለም። ስሜ ማዕረጌ ሽልማት እንዲሆነኝ ደጋግማችሁ ጥሩኝ። አዎ የሴት ልጅ ነኝ። ስላዳመጣችሁኝ አመሰግናለሁ።